ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በምዕራብ ኦሮሚያ የተፈጠረውን የጸጥታ ችግር ተከትሎ የፊንጫዋ ስኳር ፋብሪካ ስራ አቁሟል ተባለ። እንደ አዲስ ስታንዳርድ ዘገባ ፋብሪካው ከ10 ቀናት በላይ ከምርት ውጪ ሆኖ ቆይቷል። በአካባቢው በተፈጠረው ግጭት አንዳንድ የፋብሪካው ማሽነሪዎችም ተሰባብሯል ነው የተባለው። የፋብሪካው ተሽከርካሪዎችም ተቃጥሏል ሲል ዘገባው አመላክተዋል። እንደ አውሮፓውያኖቹ አቆጣጠር ግንቦት 18 ቀን 2023 በፊንጫዋ ስኳር ፋብሪካ ዙሪያ በሚገኙ መንደሮች በከባድ መሳሪያዎች የተደገፈ ከባድ ውጊያ መካሄዱን የአካባቢውን ነዋሪ ጠቅሶ አዲስ ስታንዳርድ ዘግቧል። በአካባቢው በኦሮሞ ነጻነት ሰራዊትና የመንግስት ኃይሎች መካከል ከባድ ውጊያ እየተደረገም ይገኛል። በዚሁ በግንቦት ወር በሁለቱ ወገኖች መካከል በተካሄደው ከፍተኛ ጦርነት በጦርነቱ ውስጥ ምንም ተሳትፎ የሌላቸው ብዙ ሰላማዊ ዜጎች ተገለዋል። በግጭቱ የበርካታ ዜጎች ቤቶች መውደማቸውን፣ በርካታ ዜጎችም ከቤት ንብረታቸው መፈናቀላቸውን ምንጮች ገልጸዋል። በኦሮሞ ነጻነት ሰራዊትና በመንግስት መካከል እየተደረገ ያለው ጦርነቱ ተጠናክሮ መቀጠሉ ተሰማ። ሁለቱ ተፋላሚ ኃይሎች ወደ ድርድር እንዲገቡ እየተደረጉ ያሉ ጥረቶች ተጠናክረው የቀጠሉ ሲሆን ሁለተኛውን ዙር ድርድር ለመጀመር አሁንም የተያዘ ቀጠሮ እንደሌለ ተነግሯል። ምሁራን ሁለቱም ወገኖች ጦርነቱን አቁመው ወደ ድርድር መመለስ ብቸኛው መንገድ መሆኑን መክረዋል። ነስረዲን ሁሴን በተጨማሪ አለው።
በኦሮሞ ነጻነት ሰራዊትና በመንግስት መካከል እየተደረገ ያለው ጦርነት የአገሪቱን ችግር ከቀን ወደ ቀን እያወሳሰበው ይገኛል። ሰራዊቱና መንግስት በታንዛኒያ ካደረጉት የመጀመሪያ ዙር ድርድር በኋላ ሁለተኛው ዙር ድርድር በፍጥነት ይጀምራል ተብሎ ቢጠበቅም እስካሁን ሳይጀምር ቆይቷል። የኦሮሞ ነጻነት ሰራዊት ዓለም አቀፍ ቃል አቀባይ ኦዳ ተርቢ ሰሞኑን በሰራዊቱና በመንግስት መካከል ሁለተኛ ዙር ድርድር ሊጀመር ነው በሚል እየተዘዋወረ ያለው መረጃ መሰረተ ቢስ ነው ብለዋል። ለሁለተኛ ዙር ድርድር የተያዘ ቀጠሮ አለመኖሩን የገለጹት ቃል አቀባዩ ድርድሩ ዙሪያ አዲስ መረጃ ሲኖር የምናሳውቅ ይሆናል ሲሉ በትዊተር ገጻቸው ባስተላለፉት ጽሑፍ ገልጸዋል። በጉዳዩ ላይ አስተያየት የሰጡን ምሁራን በበኩላቸው ተደራዳሪ ወገኖች በጦር ሜዳ ኃይል መተያየትን አቁመው ወደ ድርድር እንዲመለሱ ጠይቀዋል። ከድርድሩ መልስ በኦሮሚያ የተለያዩ አካባቢዎች እየተደረጉ ያሉ ግጭቶች ለድርድር የጦርና የስነ ልቦና የበላይነትን ወስዶ የመግባት ፍላጎት ለመኖሩ ማሳያ ሊሆን ይችላሉ ባይ ናቸው። ነገር ግን ይህ ላለፉት 5 ዓመታት አለመስራቱን አንድ ስማቸው እንዳይጠቀስ የጠየቁን አስተያየት ሰጪ አክለዋል። ላለፉት 5 ዓመታት መንግስት የወሰዳቸው የኃይል እርምጃዎች የሰራዊቱን አቅም ከማጎልበትና ተጨማሪ ኃይል እንዲያገኝ ከመፍጠር ይልቅ ያመጣው ነገር የለም ሲሉም አክለዋል። ሌላ አስተያየታቸውን የሰጡን ምሁር በበኩላቸው በሰሜን የአገሪቱ ክፍል በነበረው ጦርነት 1.5 ትሪሊዮን ብር የሚገመት ሀብት መውደሙን አስታውሰው በኦሮሚያ ላለፉት 5 ዓመታት በቀጥታና በተዘዋዋሪ የደረሰው ጉዳት ከዚህ አያንስም ባይ ናቸው። በጦርነቱ ከፍተኛ የሰው ሕይወት መቀጠፉን አንስተው ለሕዝብ ሲባል የሰላም ድርድሩ እንዲቀጥል ማድረግ ከሁለቱም ወገኖች ይጠበቃል ብለዋል። አስተያየት ሰጪው አክለውም በሁለቱም ወገኖች መካከል በድርድሩና የሰላም ሂደቱ አስፈላጊነት እስካሁን የተባለ አሉታዊ ነገር አለመኖሩ ገንቢ ቢሆንም በተጨባጭ መሬት ላይ ያለው ሁኔታ አሳሳቢ ነው ሲሉ አክለዋል። በአገራችን እንዲሁም በአህጉሪቱ ያሉ የሚመለከታቸው አካላት በሁለቱ ወገኖች መካከል የተጀመረው ድርድር እንዲተገበር ግፊት እንዲያደርጉም መልእክት አስተላልፈዋል።
የኦሮሞ ነጻነት ግንባር አመራሮች፣ ደጋፊዎችና አባላት እንዲፈቱ የኦሮሞ ተወላጆች ጠየቁ። በርካታ የኦሮሞ ነጻነት ግንባር አመራሮች፣ ደጋፊዎችና አባላት ህገወጥ እስር የተፈጸመ እንደሆነ የገለጹት አስተያየት ሰጪዎቹ መንግስት በኦሮሚያ ሰላምና መረጋጋት እንዲመጣ የሚፈልግ ከሆነ በህገወጥ መንገድ ያሰራቸውን እስረኞች እንዲፈታ አሳስበዋል። በተለይም በፍርድ ቤት ነጻ የተባሉትን አመራሮች በእስር ለማቆየት ከፖለቲካዊ ውሳኔ በቀር ምንም ምክንያት አለመኖሩ ህዝቡ በፍትህ ስርዓቱ ላይ ያለውን እምነት የሚሸረሽር ነው ብለዋል። ከዚህም በላይ በእስር ላይ ያሉትን አመራሮች ሕክምና መከልከል የሰብአዊ መብት ጥሰት መሆኑን አስረድተው ሕክምና የማግኘት መብታቸው እንዲከበርም ጠይቀዋል። መንግስት እስረኞቹን ቤተሰብ፣ ወዳጅና ዘመድ እንዳይጠይቃቸው ለማድረግ እስር ቤት በመቀያየርና ያሉበትን በመሰወር የሚፈጽመውን የመብት ጥሰት እንዲያቆምም መክረዋል። በተጨማሪም የኦሮሞ ህዝብ በእስር ላይ ላሉት የኦሮሞ ነጻነት ግንባር አመራሮች፣ ደጋፊዎችና አባላት ድምጽ መሆኑን አጠናክሮ እንዲቀጥልም ጥሪ አቅርበዋል።
Hawaasa Oromoo Kanaadaa magaalaa Edmontanii fi naannoo isii jiraatan mara.
Hawaasni Oromoo biyya Kanadaa magaalaa Edmonton jiraatu koree qindeessituu deeggarsa uummataa OMN wajjin ta'uun
Waxabajjii 24 bara 2023 gaafa guyyaa sanbata duraa waaree booda sa'aatii 2 irraa eegaluun hanga sa'aatii 9 sagantaa tumsa OMN fi marii hawaasaa qopheessuun isin affeeranii jiru.
Maarree hawaasni Oromoo magaalaa Edmontanii fi naannawa ishii jiraatan martuu sagantaa kanarratti akka hirmaattaniif waamichi dhiyaateeti jira.
Tumsa deeggarsa Oromiyaa Miidiyaa Neetwoork biyya Kanaadaa magaalaa Edmonton adda kan taasisu.
Maatiin Oromiyaa Miidiyaa Neetwoork baay'inaan irratti argamuuf qophii xumuruu isaaniiti.
Maatiin OMN Daayireektara olaanaa OMN Dajanee Guutamaatiin durfamu.
Teeknishaana OMN Abdii Jamaal,
Gaazexeessaa Usmaan Baayyuu,
Gaazexeessituu Faayizaa Iliyaas,
Gaazexeessituu Naimaa Umar,
Gaazexeessaa Usmaan Abdulaxiifii fi keessummoonni biroo sagantaa kanarratti ni argamu.
Teessoon Central Lions Recreation Center 11113 113 Street, Edmonton, ABT 5G 0EG akka ta'e.
Koreen qindeessituu deeggarsa uummataa OMN beeksisee jira.
Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu sagantichaa qunnamuu dandeessu.
178 0 2 0 0 1 5 4 4.
1587568 0721.
Dhimma Oromoo fi Oromiyaa irratti waloon haa mari'annu.
Anis nu cufti keenyaahu
Atiis OMN tumsuudhaan
qabsoo saba Oromoo haa tumsinu.
Koree qindeessituu sagantichaa Edmonton, Albertaa, Kanaadaa.
ወደ ዜናዎቻችን ስንመለስ መንግስት ግጭትና ብጥብጥ ከሚያስፋፋ ድርጊት እንዲቆጠብ የሃይማኖት አባቶች ጠየቁ። አሁን የተፈጠረውንም ችግር ከማህበረሰቡ ጋር በሚደረግ ውይይትና ምክክር እንዲፈታም ጠይቀዋል። ተጨማሪ አለን። የእስልምና ሃይማኖት መሪ የሆኑት አስተያየት ሰጪ መንግስት ህዝበ ሙስሊሙን ከሚያስቆጣና ወደ ግጭትና ብጥብጥ ከሚወስድ ድርጊቱ እንዲቆጠብ ጠይቀዋል። በህዝቡ ቅሬታ የሚነሳባቸው ጉዳዮች ላይም ከህዝቡ ጋር ውይይት በማድረግ መፍትሄ መፈለግ እንዳለበትም አመላክተዋል። እንዲሁም የመንግስት የጸጥታ አካላት በህዝብ ላይ ከሚወስዱት ያልተመጣጠነ የኃይል እርምጃ እንዲቆጠቡም አሳስበዋል። በተመሳሳይ መልኩ የኦርቶዶክስ ክርስትና መሪ የሆኑት አስተያየት ሰጪ መንግስት በሃይማኖት ጉዳዮች ጣልቃ እየገባ ግጭቶችን ከማባባስ ድርጊቱ መቆጠብ እንዳለበት ጠይቀዋል። በተጨማሪም ብሔርን ከብሔርና የፖለቲካ አመለካከት ልዩነት ባላቸው ቡድኖች መካከል ግጭት እንዲፈጠር የተፈጠረውም ችግር እንዲባባስ ማድረግ እንደማይገባ ተናግረዋል። በግጭት መሀል ዋነኛ ተጎጂዎች ንጹሐን ዜጎች በመሆናቸው የንጹሐን ዜጎችን ደህንነት ቅድሚያ እንዲሰጠውም ጠይቀዋል። በተመሳሳይ መልኩ የወንጌላውያን አማኞች አገልጋይ የሆኑት አስተያየት ሰጪ በዚህ ወቅት በየቦታው የሚታዩትን ግጭቶች በሰላማዊ መንገድ እንዲፈቱ መክረዋል። መንግስትም አሁን ያሉትን ውጥረቶች ከማባባስ ይልቅ ወደ መረጋጋት የሚወስድ መፍትሄ መፈለግ እንዳለበት አስረድተዋል። የጦርነትን አስከፊ መልክ አይተነዋል ያሉት እኚህ የሃይማኖት አባቶች በየቦታው ያሉትን ግጭቶች መንግስት በሰላማዊ ውይይት እንዲፈታው ጥሪ አቅርበዋል። ማህበረሰቡም ለሰላም ቅድሚያ እንዲሰጥና ችግሮችን በውይይት ለመፍታት የቻለውን ሁሉ እንዲያደርግም ጠይቀዋል። በመጨረሻም የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ከዛሬ ጀምሮ ለ7 ቀናት የሚቆይ ጉዞ ወደ ኢትዮጵያና ጅቡቲ እንደሚያደርጉ ተገለጸ። ልዩ መልእክተኛው በኢትዮጵያ ፌዴራል መንግስትና በህወሓት መካከል በተደረሰው ጦርነት የማቆም የሰላም ስምምነት ውስጥ ጉልህ ሚና እንዳላቸውም ይነገራል። ልዩ መልእክተኛው ከግንቦት 23 እስከ 29 2015 ጉብኝት ያደርጋሉ ነው የተባለው። በቆይታቸው በተለይም በኢትዮጵያ የሽግግር ፍትህና ተጠያቂነትን ለማረጋገጥ እየተከናወኑ ያሉ ተግባራት ላይ ውይይት እንደሚያደርጉም ተገልጿል። የህወሓት ታጣቂዎችን ትጥቅ የማስፈታትና የተሃድሶ ፕሮግራሙ ምን ደረጃ ላይ እንደደረሰም በፊንፊኔና መቀለ ቆይታቸው እንደሚመክሩ የአሜሪካ የውጭ ጉዳይ ሚኒስትር አስታውቋል።
ሀመር በጅቡቲ በሚኖራቸው ቆይታም አሜሪካ ባዘጋጀችው የምስራቅ አፍሪካ ደህንነት ጉባኤ ላይ ይሳተፋሉ ተብሏል። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ።
Hawaasa Oromoo biyya Kaanaadaa magaalaa Torontoo fi naannoo ishee jiraataniif OMN Waxabajjii 17 bara 2023 Torontootti waltajjii marii hawaasaa OMN Community Engagement qopheessuu isin beeksisu gammachuu guddaadhaan. Guyyaa kanatti Daayirektarri olaanaa OMN Dajanee Guutamaa fi Aadde Naadiyaa Abbaa Biyyaa keessummoota kabajaa ta'uun gidduu keessanitti argamu. Dhimma waloo uummata keenyaa fi gahee adda durummaa OMN akka miidiyaa Oromootti bahaa jiru akkaataa cimsuun danda'amu irrattis isin waliin mari'atu. Maarree Waxabajjii 17 bara 2023 sa'a 1 yookaan 1 PM irraa eegalee beellamni keessan waliin haa ta'u jecha guyyaa kanatti qaamaan dhiyaachuun miidiyaa keessan akka tumsitan, boriifis humna OMN ta'uu keessan akka mul'iftan kabaja guddaan isin affeerree jirra. Bakki walgahii High Park Area 4, teessoon 1873 Bloor Street West on M6R 2Z3, Kaanaadaa. Bakki yaa'ii filan paarkii guddaa giddugala bashannana daa'immanii of keessatti hammate waan ta'eef ijoollee keessan qabadhaa kottaa, qaamaaf qalbii guutuun nu waliin dabarsaatin. Odeeffannoo dabalataaf gama lakkoofsa bilbilaa keenya 647 701 42 14 yookaan 647 745 32 72 koree qindeessituu sagantichaa quunnamuu dandeessu. OMN ijaa fi gurra uummataa.